ሰላም ቤተሰቦች፣ ይህ ጄኤምሲ ኒውስ ነው። ዕለታዊ አጭር መረጃችንን ከቻናላችን ጋር ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዕለቱም አጭር ቪዲዮ አለፍን። በአሁኑ ማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባዶቻ ሾኔ ከተማ አቅራቢያ ባለችው ገጠርማ መንደር መጋቢት 1942 ዓ.ም የተወለዱት ፕሬዝዳንት በየነ ጴጥሮስ ኬንያ ውስጥ በሕክምና ላይ ሳሉ በ74 ዓመታቸው ሕይወታቸው ማለፉ ታውቋል። የመጀመሪያና ሁለተኛ ደረጃ ትምህርታቸውን የምስራቅ በሾኔ እንደዚሁም በኩራያም በአዳማ ከተማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርታቸውን ደግሞ በአዲስ አበባና በአሜሪካ ተከታትለዋል። በስነ ሕይወት የትምህርት ዘርፍ ምርምርና እንደዚሁም ተመራማሪነት በሰሯቸው ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ዘርፍ ምርምሮች ላይ ጉልህ አስተዋጽኦ አበርክተዋል። በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታ እንደዚሁም በሌሎች ተላላፊ በሽታዎች ላይ ወሳኝ ምርምር በማድረግ ስመጥር የሆኑት ምሁሩ ፖለቲከኛ ላበረከቱት ሙያዊ አስተዋጽኦ የፕሮፌሰርነት ማዕረግ አግኝተዋል። ወታደራዊ መንግስት ወድቆ ኢህአዴግ የሽግግር መንግስት ሲያቋቁምም ተሳታፊ የነበሩት ፕሮፌሰር በየነ በወቅቱ ምክትል የትምህርት ሚኒስትር ሆነው ለአጭር ጊዜያት ያክል አገልግለዋል። ከ1993 ዓ.ም ጀምሮ የትውልድ አካባቢያቸውን እንደራሴ በመሆን የህዝብ ተወካዮች ምክር ቤት አባል ሆነዋል። በተለያዩ የፖለቲካ ታሪኮች እንደዚሁም ደግሞ የፖለቲካ ምርምሮች ላይም ረጅም ዓመታት የቆዩ ሲሆኑ ከ30 ዓመታት በላይ አስተዋጽኦ ያበረከቱት ፕሮፌሰር በየነ ስማቸው በተደጋጋሚ በጉልህ ሲነሳ ይስተዋላል። በዩኒቨርሲቲ ውስጥ በባልደረቦቻቸውና በተማሪዎቻቸው መወደድና መከበር ያተረፉት ፕሮፌሰር በየነ ጽንፍ በያዘው በሀገሪቱ ፖለቲካ መድረክ ላይም በነበራቸው ተሳትፎ ውስን የማይባሉ የፖለቲካ አመራሮች፣ ተቀናቃኞች ጭምር ከፍተኛ ክብርና አድናቆት የሚሰጧቸው ፖለቲከኛ ነበሩ። ማክሰኞ መስከረም 7 2017 ዓ.ም ህልፈታቸው የተሰማው ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካና የትምህርት ዘርፍ ስማቸው በጉልህ ይነሳል። ለትምህርት፣ ለምርምር እንደዚሁም ለሀገር አንድነትና ሰላም ከፍተኛ አስተዋጽኦ ካበረከቱ ጉልህ ሚና ካላቸው ግንባር ቀደም ፖለቲከኞች መካከል የመጀመሪያው ናቸው። ከተሞች እንቅስቃሴ ጀምሮ ባሉት የሀገሪቱ የፖለቲካ እንቅስቃሴ ውስጥ አሻራቸው በጉልህ አለ። በትምህርት ዘርፍም ቢሆን ያደረጉት አስተዋጽኦ ቀላል የማይባል እንዳልሆነ በአዲስ አበባ ዩኒቨርሲቲ የስነ ትምህርት ከፍተኛ ተመራማሪ ተባባሪ ፕሮፌሰር በላይ ሀጎስ ይገልጻሉ። ለትምህርት ጥራት አብዝተው ይቆረቆሩ እንደነበር የሚናገሩት ፕሮፌሰሩ በትምህርት ጥራት ላይ ለሚታየው ችግር ጥናቶች ተካሂደው መፍትሄ መገኘት አለባቸው ብለው የሚመራመሩ እንደነበሩ ገልጸዋል። በዚህም ጉዳይ ላይ በቅርቡ እርሳቸው ያስጀመሩት ጥናት ለሕዝብ ይፋ ከመሆኑ በፊት ማረፋቸው ተባባሪው ፕሮፌሰር የተሰማቸውን ሐዘን ገልጸዋል። ፕሮፌሰር በየነ ስለ ትምህርት የተለየ እውቀትና ፍላጎት ነበራቸው። በተለይ ባለፉት 2 ዓመታት ብቻ በ12ኛ ክፍል ተፈታኞች ዘንድ የተመዘገበው ውጤት እጅጉን ያሳሰባቸው እንደነበር ተባባሪው ፕሮፌሰር ገልጸዋል። 12ኛ ክፍል ብሔራዊ ፈተና ከተፈተኑት ውስጥ 3.2% ብቻ ለምን አለፉ? ስርዓቱ ትክክል አይደለም። በትምህርት ዘርፍ ስራ እየሰራ ያለው ነገር ሊሰራበት የሚገባ እንደሆነ በግልጽ ሲናገሩ ተደምጠዋል። በዚህም ምክንያት ነው ጥናቱ እንዲሰራና ለዚህ ጉዳይ መፍትሄ እንዲገኝ የበኩላቸውን ጥረትና ግፊት ሲያደርጉ ሞት የቀደማቸው እንጂ ይላሉ ተባባሪ ፕሮፌሰሩ። ባልደረባቸው አክለውም ፕሮፌሰር በየነ ጴጥሮስ በትምህርት እንደዚሁም በጥናትና ምርምር ስራቸው ላይ ያላቸው አስተዋጽኦ ከፍተኛ እንደነበር ገልጸዋል። የትምህርት ጥራት ከሌለ ሀገር መገንባት አይቻልም ብለው ያምናሉ። ከፍተኛ መዋዕለ ንዋይ በትምህርት ላይ መፍሰስ አለበት ያሉ ነበር። የትምህርት ጥቅም ለሁሉም ዘርፍ ወሳኝ በመሆኑ ለውጥ እንዲመጣ የሚመኙ ታላቅ ሰዎች ሁሉ በትምህርት ላይ መስራት አለባቸው ብለው ያምናሉ ሲሉም ገልጸዋል። ፕሮፌሰር በየነ በስነ ሕይወት ወይም በባዮሎጂ በኢትዮጵያ ከፍተኛ ትምህርት ዘርፍና ምርምር አንቱ የተባሉ ምሁር ናቸው። የሁለተኛ ደረጃ ትምህርታቸውን የስነ ሕይወት መማሪያ መጽሐፍ ያዘጋጁ እንደነበር የሚያስታውሱት የቀድሞ ተመራማሪ የተፈጥሮ እንደዚሁም ደግሞ የተለያዩ computational science ኮሌጆች ዲን ፕሮፌሰር ጥራዬ ፈይሳ ለዚህም ምስክር ይሆናሉ። በርካታ ቁጥር ባላቸውና የተለያዩ ፍላጎት ያላቸው የፖለቲካ ፓርቲ በተፈጠሩበት ጊዜ ውስጥም ፕሮፌሰር በየነ በዋናነት በኢትዮጵያ አንድነት ላይ ጽኑ አቋም ስለነበራቸው የፖለቲካ ፓርቲዎችን በጋራ በማቆም ሀገራቸውን አስቀድመው እንዲሰሩ ታግለዋል ሲልም ገልጿል።
ህልፈታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት፣ የተለያዩ የመንግስት ተቋማት፣ ፖለቲከኞች የተሰማቸውን ሀዘን ሲገልጹ ተሰምተዋልም።